ያፌት የናታልን ወደ እሱ መሄድ እየተጠባበቀ ባለበት ሰዓት ሉሊት ደውላ እህቱን እንዳገተች ስትነግረው በዛም እጅጉን በጣም ይናደድና ሉሊት ምንድን ነው የምትፈልጊው? ምን እያደረግሽ ነው ሲላት፣ አዎ እኔም የምፈልገውን ማድረግ እንደምችል ላሳይህ ብዬ ነው ትለዋለች። ማለት ምን እያደረግሽ ነው ሉሊት ሲላት፣ እፉይ እንዴ ማንን ነው ማን ሉሊት ጋራ ግንኙነት ነበራቸው ማለት ነው እያለች ታየዋለች። እሱ ወደ እሷ አይኑን ላክ ሲያደርግ እሷም አንገቷን ሰበር እያደረገች የሚያወራውን ሁሉ አንድ ባንድ ታዳምጣለች። ሉሊት ግን ጽዮንን እንዳገተቻት ለያፌት ስትነግረው ያፌት እጅጉን ይደነግጣል። የምትፈልጊውን ነገር ንገሪኝ፣ የምትፈልጊውን ነገር ሁሉ አደርግልሻለሁ ሲላት እኔ የምፈልገው ካንተ ብዙ ብዙ ነገር ነው፣ እስከ ዛሬ ላደረካቸው ድርጊት ሁሉ እኔ ደግሞ ምላሹን እፈልጋለሁ ትለዋለች። ችግር የለውም ብቻ እህቴን ግን ምንም እንዳታደርጊያት፣ ምንም ምንም አንድም ነገር የጸጉሯን ዘለላ እንኳን እንዳትነኪው ሲል ያፌት ለሉሊት ያስጠነቅቃታል። ይሄን ሁሉ ሉሊት የምታወራውን ጽዮን ለማን እንደምታወራ አልገባትም። በስከ መጨረሻም ጽዮን ያፌትን ስም ስትሰማ ማለት እንዴት ለያፌት ትደውልለታለች? እቺ እርኩስ ከያፌት ጋር ሆነው እኔን የሆነ ነገር ሊያደርጉኝ ነው፣ የእሱ እጅ አለበት ማለት ነው የኔ መታገት እያለች ጽዮንም መናገር ባትችልም አፏን ታፍና ስለነበረ ዝም ብላ ታዳምጣለች። በአይኖቿ እምባዋን እያወረደች እና ቆይ መጨረሻዬስ ምን ይሆን ስትል ይህን ሁሉ ነገር የምትሰሪው አንቺ ሰይጣን፣ እኔ በቀደም ስታወሪ ስለሰማውብሽ ሚስጥር እንዳይወጣብሽ ነው አደለ? ይህን ደግሞ ታይኛለሽ ስትል ጽዮንም ለብቻዋ ማውራት ትጀምራለች። ሉሊት ግን የምትፈልገው አንድና አንድ ከያፌት ገንዘብ ነው። ለወንድሟ ግን ደውላ አልነገረችም። ያን ወረቀት የያዘችውን ፖስታ የሚዘረዝረው የጽዮን አባትና የያፌት አባት አንድ እንደመሆናቸው የሚያሳይ ወረቀት ነበረ። እሱንም ወረቀት ይዘው ስለነበረ እዩልሽ አዳምጭኝ ትልና ከያፌት ጋር ስልኩን ከዘጋች በኋላ ያፌትም በበኩሉ ስለ ሚስቱ ሳይሆን አሁን ላይ ስለ ጽዮን ሆኖ እየተናደደ ግድግዳውን በቦክስም በካልቾም እየደበደበ የሚያስበው ስለ ሉሊት ነው። እንዴት እንዲህ ልታደርግ ቻለች? እቺ ሰይጣን በዚህ መጣች ልትበቀለኝ። እንዴት ወንድሟስ እችኛዋን ከሚያሳድድ እህቶን እንዴት አልጠበቃትም? እያለ ራሱን መውቀስ ጀመረ። እናም ጽዮንን ሉሊትም እዩልሽ አንድ ነገር አለ፣ ስለ አዲሱ ወንድምሽ የሚያሳይ ነገር ላሳይሽ ትላታለች። በዛ አጋጣሚ ነበረ ቤት ውስጥ ጽዮን ወዴት እንደሄደች የማያውቁት እነ ቤዝ ተወዛግበዋል። እናም እነ ቤዝና እነ ገኒ እያሰቡ ያሉት የት ልትሄድ ትችላለች፣ ሁለቱስ እንዴት ስልካቸውን ዘጉ እያሉ እየተወዛገቡ ባሉበት ሰዓት ነበረ። አይ ቆይ የሆነ ሀሳብ መጣልኝ ስትል ገነት ትነግራቸዋለች። ሁሉም ሰፍ ብለው ሲጠብቋት እዚህ ቤት ውስጥ ታውቃላችሁ ሉሊት የለችም አይደለ? ሉሊት ነች ጽዮንን የወሰደቻት፣ ሉሊት ነች የደበቀቻት ጽዮንን ሲሉ ሁሉም ይደነግጣሉ። ማለት አንቺ ሴትዮ አንቺ ማብደሽ እኔን ልታሳብጂ ነው እንዴ ስትላት ቤዛ አይ ቤዛ እኔ ልክ ነኝ፣ አንድ እውነት ልንገርሽ ልጄ፣ ያው እንደነገርኩሽ ሉሊት አክስትሽ ነች። በስጋ ባትዘመድሽም እናትሽና ሉሊት አብረው ነው ያደጉት ከአንድ ቤት ውስጥ። እናም እሷ ነች በቀደም የሆነ ነገር ስናወራ እንደሰማችን ነግሬሻለሁ አይደለ ስትላት እሱን ነግረሽኛል፣ እባክሽ አትዘባርቂ፣ አሁን እኔ የምትናገሪው ነገር ካለ ተናገሪ፣ አለበለዚያ አፍሽን ዝጊ ስትላት አይ ቆይ እባክሽ ግድ የለሽም ገና የምታወራቸው ብዙ ነገሮች አሉ መሰለኝ ቤዝ፣ እስኪ ቆይ ገነትን እናዳምጣት ትላታለች። እሺ ትልና ገነትን እያዳመጠቻት እያለ አይሁልሽ ልጄ እያለች ለማውራት እየፈራችው እየተዛገበች ገነትም ወይኔ ልጄ ልጄን ምን አድርገዋት እንዲ ኧረ ልታወሪ ያሰብሽውን አውሪን እባክሽ በህግ አምላክ እኛ አንድ ነገር እንድረስ ስትል አዎ አንድ ነገር ልናገር፣ እኔም እስከ ዛሬ በውስጥ ያፈንኩት ነገር አለ። እናም ሁልጊዜ ከሚጸጽተኝ ተናግሬው ይውጣልኝ ዛሬ። እንዲሁም እኔን ነበር እንደምትገለኝ የነገረችኝ። እናም ይኸውልሽ እናትሽን የገደለቻት ሉሊት ናት ስትል ኧረ ገኒ ምንድን ነው የምትይው ሲሉ ሁሉም ይደናገጣሉ። እኔ እኮ ግን እኮ መጠርጠር ነበረብኝ ይህን ሁሉ እንዴት እኔ አላቅም። ይህ ሁሉ ሲደረግ ከቤቴ ቁጭ ብለው ይህ ሁሉ ነገር ሲያልፍ በእኔ ላይ እንዴት አልጠረጥርም? ጽዮንም ያለ ምክንያት እንዳልወደቀች ያለ ምክንያት ራሷ እንዳልሳተች ለምን አልጠረጠርኩኝም? ወይኔ ቤዛ ስትል በድንጋጤ እሷም ራሷን faint ትጥላለች። በዛን አጋጣሚ ሉሊትም እዩልሽ አዳምጪ አንቺ እዩልሽ ልንገርሽ የአዲሱ ወንድምሽ ስለ አዲሱ ወንድምሽ ታውቂያለሽ እንዲህ ስትላት፣ ስለምንድን ነው የምታወሪው? ስለምንድን ነው የምትናገሪው? ስትላት የአፏን ፕላስተር አንስታላት ስለነበረ ጽዮንም እዩልሽ ነይ ላሳይሽ ስለ አዲሱ ወንድምሽ አየሽ አቶ ያፌት ወንድምሽ ነው ስትላት፣ ምን? አዎ ስለ ያፌት ነው የምነግርሽ። ስለ ናታልማ ምን እነግርሻለሁ? ናታልማ ወንድምሽም አባትሽም ሁሉ ነገር ሚስጥረኛሽ ነው። ስለዚህም እኮ ወንድምሽ ነው። ምንድን ነው እያልሽ ያለሽው? ሉሊት ምንድን ነው የምታደርጊው? ግን ይኸውልሽ አንድ ነገር ልንገርሽ፣ ከወንድሜ ምንም ነገር እንዳትቀበይ፣ እኔን እንደፈለግሽ አድርጊኝ። በእኔ ምክንያት ግን ከወንድሜ ምንም ነገር እንዳትቀበይ። ኧረ ለአዲሱ ወንድምሽን በደንብ ታውቂያለሽ፣ አትቆረቆሪ። አንቺ እኮ ለሰው ስትቆረቆሪ ስትላት ሉሊትም ታፌዝባታለች። ጽዮንም ነግሬሻለሁ አንቺ እርኩስ።